አንድ የቤተ ክርስቲያን አባት ከባለቤታቸውና ከነ ሁለት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸው ተሰምቷል ማለት ነው። ስለ ግድያው አንዳንድ መረጃዎች አሉ፣ የምነግራችሁ ይሆናል። አብራችሁን ቆዩ። በሌላ መረጃ ስናቀና በእስራኤል እና በሄዝቦላ መካከል ከፍተኛ ጦርነት መቀጠሉን ተከትሎ እስራኤል በቤሩት ባደረገችው የአየር ጥቃት የሄዝቦላው መሪ መገደሉም ተሰምቷል። ስለሱም የማጋራችሁ መረጃ አለኝ። አብራችሁ ቆዩ። በቲክቶክ መንፈሳዊ አገልግሎት የሚሰራው ቲክቶከር ከእስር መፈታቱ ተሰምቷል። እሱንም የምነግራችሁ መረጃ አለኝ። አብራችሁን ቆዩ። በቤተ ክርስቲያን የሚነግዱ ሰዎች ከቤተ ክርስቲያን ጋር የሚያገናኛቸው ጉዳይ የለም በሚል በርካቶች ክርክር ውስጥ ገብተዋል። እሱንም የማጋራችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾች ይህም ብቻ አይደለም፣ በርካታ መረጃዎችንም ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝናችሁ። ሚኮ ነኝ። መልካም ቆይታ ይሆንላችሁ። መጀመሪያው መረጃችን ስንሸጋገር በቲክቶክ መንፈሳዊ አገልግሎት ከሚያገለግሉ ታዋቂ ቲክቶከሮች መካከል ባሮክ 21 አንደኛው ነው። የዛሬ ሳምንት አካባቢ በፖሊሶች ቁጥጥር ስር ላይ ገብቶ መያዙ ይታወቃል። እንግዲህ ተፈቷል። እስቲ መረጃውን አዳምጠን እንመለስ።
ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። በዛሬው ዕለት ወንድማችን ብሩኬ ስጋ ከእስር ተፈቶልናል። እግዚአብሔር አምላክ ጭንቅ መከራችንን አስወግዶ ለዚህ ቀን ስላደረሰን ክብር ምስጋና ይግባው። በነገሮች ያው ብዙዎች አብረውን ይሆናሉ ብላችሁ እንደምትጠብቁ እርግጠኛ ነኝ። ነገር ግን ብዙዎችን የታዘብንበት ጥቂቶችን ብቻ በዚህ የመከራና የችግር ጊዜ ያገኘንበት ሁኔታ ሆኗል። ነገር ግን አሁንም እግዚአብሔር ይመስገን እናንተ ጥቂቶች አብራችሁን የነበራችሁ እናመሰግናለን። ከምንም በላይ ከሕግ አግባብ አንጻር ብዙን ነገር የተወጣልንን ጠበቃና የሕግ አማካሪ ሙሌን ከልብ እናመሰግናለን። ሁላችሁም በ comment እየገባችሁ ወንድማችንን እንድታመሰግኑልን ስለሱም መልካም ምኞታችሁ እንድታሰፍሩ እንላለን። እግዚአብሔር አምላክ አሁንም ክብሩን ሁሉ እሱ ይውሰድ። ተመስገን።
እንደተመለከታችሁ ነው በቲክቶክ በርካታ ተከታይ ያለው ባሮክ 21 በፖሊስ ቁጥጥር ስር ላይ መግባቱ የሚታወቅ ነው። የዛሬ 15 ቀን ገደማ እንግዲህ ወንድማችን ባሮክ ዛሬ ከእስር ተፈቷል ማለት ነው። የ social media ላይ ስለ መንፈሳዊ ነገር አገልግሎት ስታገለግል አብዛኛውን ጊዜ እንደዚህ አይነት ነገሮች ያጋጥማሉ። የሚፈታውም እግዚአብሔር ነው። ፈተናን የሚሰጠው እግዚአብሔር ነው። ከፈተናም የሚያሳልፈው እግዚአብሔር ነውና እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሁሉም ነገር የሚሆነው በእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እንኳን ደስ አለህ እያላችሁ comment ላይ ጻፉለት። እንኳን ደስ ያለ ወንድማችን። ያው ሚኩን ታውቁታላችሁ መቼም ሁሌም ቁም ነገር ሳይሆን ትንሽም ፈገግ እንበል አይደለ? እንሳቅ። ሳቅ መሀል ላይ አሞኛል ብለህ ሰክሰ አስታማሚዎች ጠይቀው ከሄዱ በኋላ ማለት ነው። ኑሮ በጣም ከመወደዱ የተነሳ አንዳንዴ በጣም ችግር ሲል በቃ አሞኛል ብለህ አልጋ ላይ ትተኛና ማለት ነው አባቴ አይዞ አይዞ ብሎ ሊጠይቁ የመጡትን እንግዶች ምግብ በጣም ብዙ ምግብ ይመጣላል እና ምሪንዳው ምኑ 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 አባቴ በደህናው ጊዜ ማንም የማይጠጋ ሰውዬ ልክ ስትታመም ነው ሁሉ ነገር ሰው የሚመጣውና ያችን ነገር እንግዲህ ወሰድ ወሰድ አድርገሽ አባቴ ምግቧንም ምናምን ነገር ከዛ በኋላ አልታመምክም እኮ ግድ በቃ አማራጭ የለማ፣ በቃ አማራጭ የለም። ቤተሰብ ምን እናርግሽ እንደዚህ ታመናል ብለን እንግዲህ ምግቧንም ምናምን በልተን እንዋል እንጂ ጊዜው ከብዷል መቼም። ሌላኛው መረጃ ስንሸጋገር ቲክቶክ ላይ ያገኘሁት መረጃ ነው። ከየትኛውም ቦታ የምትሞሉት ዲቪ ነው፣ አሜሪካ ዲቪ ማለት ነው። በርካቶች እንደምትጓጉት እንደምትፈልጉት አውቃለሁ። እንግዲህ ይህን መረጃ በስነ ስርዓት አዳምጡት። ብዙዎቻችሁ ወደ አሜሪካ መግባት ትፈልጋላችሁ። ይህንን እድል መጠቀም ትችላላችሁ። ብዙዎቹ ወደ አሜሪካ በዲቪ ምክንያት ሄደዋል። እስቲ እድላችሁን ሞክሩ። ግን መረጃውን አዳምጡት።
የ2026 የዲቪ ሎተሪ መሙሊያው ቀን በጣም ትንሽ ቀን ነው የቀረው። ያልሰማችሁ ካላችሁ የ2026 የዲቪ ሎተሪ registration date ከ October 2 እስከ November 5 ብቻ ነው የሚቆየው። ስለዚህ ቀኑ በጣም ደርሷል ማለት ነው። ያልተዘጋጃችሁ ካላችሁ አሁኑኑ መዘጋጀት ትችላላችሁ። ዲቪ የምትሞሉበት website እዚህ ጋር የምታዩት ሊንክን አስገብታችሁ መሙላት ትችላላችሁ። በነፃ ነው። ስለዚህ ማንም ሰው ይህን ያህል ክፈሉን እና እንሙላላችሁ ቢሏችሁ ምናልባት scam ሊሆኑ ይችላሉ። ስለዚህ እዚህ website ላይ ሂዳችሁ ራሳችሁ መሙላት ትችላላችሁ ማለት ነው። በጣም ቀላል ነው። የ2026ን የዲቪ ሎተሪ አሞላል instruction ኑን PDF file ከፈለጋችሁ ደግሞ bio ላይ ገብታችሁ ከስር አስቀምጬላችኋለሁ፣ link አለ። PDF ኡን download አድርጋችሁ እንዴት እንደምትሞሉ ማየት ትችላላችሁ። ሌላው
እንግዲህ እንደተመለከታችሁ ነው። በርካቶች ዲቪ መሙላት ትፈልጋላችሁ። የዲቪ መሙያው ቀን እንዳያመልጣችሁ፣ ምክንያቱም በኋላ ካመለጣችሁ በኋላ ከምትቆጩ ብዬ ነው። እኔ ወንድማችሁ ግን ስለምወዳችሁ ነው። ገባችኋል? ብዙዎቻችሁ ከሀገር መውጣት ትፈልጋላችሁና እቺን መረጃ ላቀብላችሁ ብዬ እኔ ብቻ ተመልክቼ ለምን አይደል? ደግሞ የማሳስበው መረጃ ምንድን ነው ታውቃላችሁ? አንዳንድ ሰዎች በተለይ አረብ ሀገር ያላችሁ እህቶቻችን ገንዘባችሁን ትበትኑና ትሰጡና መጨረሻ ላይ ለቤተ ክርስቲያን ለዲያቆንም ሊሆን ይችላል፣ ቤተ ክርስቲያን ለሚያገለግል ለካህንም ለቲክቶከርም ብራችሁ ሲያሰጣችሁ በኋላ ብራችሁን ከበላችሁ በኋላ ቀጥታ ምንድን ቤተ ክርስቲያን እንደዚህ ነው፣ ቤተ ክርስቲያንን ታገናኛላችሁ። ሰው ቤተ ክርስቲያንን አይወክልም፣ ቤተ ክርስቲያን እኛን ትወክላለች እንጂ። ደግሜ እነግራችኋለሁ። ስለዚህ ይህ ትምህርት ይሆናችኋል። እስኪ አዳምጣችሁ ተመለሱ።
ዛሬ መናገር የማልፈልገውን ነገር ልናገር ነው። እሱም ምንድነው መሰላችሁ? በአረብ ሀገር ያላችሁ እህቶቼ ለምን ቤተ ክርስቲያንን በተለያየ ነገር mention እንደምታደርጓት ግራ ይገባኛል። ይሄንን ስል ግን ብዙ ትልልቅ እህቶች ያላችሁ፣ ለቤተ ክርስቲያን ብዙ ዋጋ የምትከፍሉ፣ ለተለያየ ነገር ዋጋ የምትከፍሉ እህቶቻችን እንዳላችሁ አውቃለሁ። እሱን ሳላከብራችሁ አላልፍም። ግን ለምሳሌ ከዚህ በፊት በልጅ ቢኒ የተነሳ ቤተ ክርስቲያን mention ተደርጋ በዛን አልተፍጠለጠለች። ቤተ ክርስቲያን ወስደሽ ስጪ ብላሻለች እንዴ? እኔ በቢኒ አምንበታለሁ፣ ሂጂና ለቢኒ ብሩን ስጪ ብላሻለች እንዴ ቤተ ክርስቲያን? አሁንም ደግሞ አንድ የሆነ ማን ነው የሚባል ልጅ አለ፣ አማን ይዘምራል ምናምን ብለን ነው ገንዘባችንን የሰጠነውና ገንዘባችንን በላን። ቤተ ክርስቲያን ትትትትትት ቤተ ክርስቲያን ምን ታርጋችሁ እንዴ? ለምን አባታችን ብፁዕ አቡነ ናትናኤል አይሆኑም? ወስደሽ ሰተሽ አንቺን ገንዘብ ከበሉሽ ቤተ ክርስቲያን ተጠያቂ አይደለችም። ስርዓት ይኑራችሁ። እዚህ ጋር ማርያምን ነው የምላችሁ። እኔ ማንም ሁን ማን፣ እኔ አረብ ሀገር ያላችሁ እህቶቼ በጣም ነው ማከብራችሁ። ምክንያቱም በብዙ ውጣ ውረድ ውስጥ እያለፋችሁ ሁሉ የምታደርጉት ነገር ያስደንቀኛል። ማርያምን ነው
የምናገረው። ማንም ይሁን ማንም ቤተክርስቲያን አይወክል። በቃ ገንዘብ ሰተሽ ለቤተክርስቲያን አደርሳለሁ ብሎ ገንዘብ የወሰደ ሰው አንቺ ማን ወይ ደግሞ ተቸግራችሁ ወይ ነገር አድርጋችሁ በሆነ ጉዳይ በፓስፖርት በአሜሪካ ትሄጃለሽ ምናምን ምናምን ነገር እጅግ በጣም የሚዘገንን፣ በህይወቴ ሰምቼው ማላቀው በጣም የሚዘገንን፣ እኛ ኦርቶዶክሲያን ያለቀስንበት፣ የተከፋንበት፣ በጣም ያዘንበት ቪዲዮ ነው የምነግራችሁ። በጣም አዝኛለሁ። ይህን ቪዲዮ
አረጋዊው ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ሰዎች መገደላቸው ተሰምቷል። ለ41 ዓመታት ያህል በቅዱስ ሚካኤል ቤተክርስቲያን ከድቁና እስከ ደብር አስተዳደር ድረስ በትህትና ሲያገለግሉ የቆዩት መላከ ቀሲስ ወልደ ኢየሱስ አያሌው ባልታወቁ ሰዎች ካህኑ ከባለቤታቸውና ሶስት ልጆቻቸው ጋር መገደላቸውን ነው የሉሜ ወረዳ ቤተ ክህነት ጽሕፈት ቤት ያስታወቀው። ይህንኑ ተከትሎ በዛሬው ዕለት ደግሞ ስርዓተ ቀብራቸው መፈጸሙም ተሰምቷል።
አባታችንን ብቻ አይደለም የገደሉት፣ ባለቤታቸውን ገደሉ፣ ሶስት ልጆቻቸውን ገደሉ። ምን አይነት ጭካኔ፣ ምን አይነት ጊዜ ላይ ነው የደረስነው? ቤተሰቦች የት እንሂድ? እሺ ቤተሰቦች ከዚህ ሀገር የት እንሂድ? ምንድን ነው መግደል መሸነፍ ነው እኮ፣ መግደል መሸነፍ ነው በቃ። አባትን የሚያህል መግደል ግን በጣም ተገቢ ነው? ልክ ነው? ባልታወቁ ሰዎች። ኧረ ምን አይነት ዘመን ላይ ደረስን? ኧረ ኦርቶዶክሲያን እንዳትሸወዱ። By the way በጣም የምትሸወዱበትን መንገድ ልንገራችሁ። ሌላ ቤተ እምነቶች ታዋቂ ሰዎችን ያሳዩአችኋል። እከሌ እከሌ ወደ ፕሮቴስታንት መጥታለች፣ እከሌ እከሌ ወደ እንትና አካል መጥቷል ትባላላችሁ። ታዋቂ መሆን እንጂ ታዋቂ መሆን አንፈልግም። መታወቅ የምንፈልገውን በእግዚአብሔር ዘንድ ነው። ታዋቂ ሰው እንትና ምናምን ፎቶ እየለጠፉ ምናምን ነገር፣ ከቤተ ክርስቲያን ደግሞ አንዱ ዲያቆን ምናምን በስነ ምግባር ችግር የተባረረውን ደግሞ ያመጡና ኦርቶዶክስ ሆኗል ብለው እናንተ እንዳይሸውዷችሁ። ይህን ቪዲዮ አዳምጡት።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሃብኮሙ ትምህርተ።
እንደተመለከታችሁ ነው። ታዋቂው ዲያቆን ኦርቶዶክስ ሆነ ብለው በቃ social media ላይ በጣም ይንገበገባሉ። ገባችሁ አይደለ? አንዳንድ ጊዜ እውነቱን ልንገራችሁ፣ እኛ የምንከተለው መጽሐፍ ቅዱስ የእግዚአብሔርን ቃል እንጂ ታዋቂ ሰው አንከተልም። ለምን የፈለገ ታዋቂ ሰው አይሄድም። ማንም ለምሳሌ ዓለም ላይ ያሉ ታዋቂ ሰዎች ተንጋግተው ለምን ፕሮቴስታንት አይሆኑም? እኛ ኦርቶዶክስ የምንከተለው መጽሐፍ ቅዱስ የእግዚአብሔርን ቃል ነው። እኛ የምንከተለው ጳጳሱን ሁሉ አይደለም። ጳጳሱ ራሱ የሚከተለው የእግዚአብሔርን በመንፈስ ቅዱስ ነው የሚመራው። በእርግጥ አባቶች መንጋውን ይመራሉ። ሲመሩ ግን ዋናው ዓላማቸው ለክርስቶስ ነው የሚገዙት። ታዋቂ ሰው ሆነ ምን ሆነ ምን ሆነ ምን ሆነ የሚባል ነገር የለም። እነዚህ ሰዎች አሁን ታዋቂ ሰዎች ያሳዩናል። ማስተዋል እንትን ነው፣ ጴንጤ ሆነች እከሌ ጴንጤ ሆነ ምናምን በቃ ለጥፈው እናንተን ያማልሏቸዋል በብልጭልጭ ነገር። ሁሌም ቀድሜ የማሳስባችሁ ነገር አብዛኛውን ጊዜ የምትገዙትን ልብስና የምታደርጉትን ጫማ ለመግዛት ስትሄዱ ገበያ ፈትሹ፣ ልብሳችሁን ፈትሹ። ከየት ይመጣል? ከ666 የሚመጡ ልብሶች አሉ፣ ጫማዎች አሉ። መስቀል ይዘቀዝቁና መስቀሉ እንድትረግጡት ያደርጋሉና ይሄ ልጅ ያስተማረው ቪዲዮ ነው። አዳምጡ።
መስቀል በዓል እንግዲህ በመስቀሉ ቀን ይህ brand፣ ይህ የምትመለከቱት brand፣ ይህ brand ማለት ነው። ማሳያችሁን ይሄን ይታያል አይደል? መስቀሉን እንዴት አድርገው እንድንረግጠው እንዳደረገ። እና ይሄ ጫማ አንድ ወዳጄ ቁልቢ ገብርኤል በጉዞ ላይ ያለ ይዞልኝ የመጣ ስጦታ ወንድሜ ነው እና በአጋጣሚ አላየውም ነበረ። ይሄን ግን አሁን brand ኡን እንዲህ እያደረግን እንቆርጠዋለን ማለት ነው። እናቃጥለዋለን። ይኸው በመቀስ ይቆረጣል።
እዚህ ነው ጥንቃቄ አድርጉ። ጫማም ልብስም ስትገዙ ጥንቃቄ አድርጉ። መስቀል እንድትረግጡ ያደርጋሉ። ልብሳችሁ ላይ 666 ምልክት ያደርጋሉ። አርማ መስቀል የተዘቀዘቀ ልብስ ይሸጡላችኋል። ጥንቃቄ አድርጉ። ስለምወዳችሁ ነው ቤተሰቦች የምመክራችሁ ለዚህ ነው። መረጃውን የምመጣላችሁ ለእናንተው ነው እና ጥንቃቄ አድርጉ። ደግሞ ኦርቶዶክስ ሆናችሁ የምትንቀለቀሉ ሰዎች፣ ቅልቅልቅልቅል የምትሉ የምትቀላቅሉ ሰዎችን ይመለከታል።
ለምን ተበሳጨ ያ ጠላቴ አይቶ መቀባቴ አይቶ መቀባቴ።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።
አንዳንድ የኛ የኦርቶዶክስ ልጆች ማለት ነው፣ እግዚአብሔርን ነው የምላችሁ፣ የኛ መዝሙር በጣም መንፈስን የሚያረኩ፣ ከጭንቀት የሚያወጡ በጣም ብዙ መዝሙሮች አሉ ለኛ ኦርቶዶክሳን ማለት ነው። እግዚአብሔር ይመስገን። ገባችሁ? ግን ደግሞ የኛ የኦርቶዶክሳን መዝሙሮች ለመጨፈር ለመዝለል አይመችም። ለነነዚህ አይመችም። ለመጨፈር ለመዝለል ከፈለጋችሁ ስትፈልጉ ነው ወደዛ እንትን የምትሉት ማለት ነው። ግን ደግሞ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። አንዱን ምረጡ። በቀደምም ፋሲካ እንደዚህ ስታረግ ነበረ ማለት ነው። በቃ አንዱን ምረጡ። ምንድነው እንደዚህ መጨመላለቅ? አንዴ የእናታችን የቅድስት ድንግል ማርያም ሲል ይዛችሁ ትዘምራላችሁ፣ እዚህ ደግሞ ትመጡና ትጨፍራላችሁ። አንዱን ምረጡ፣ አንድ ምረጡ። በቃ እንዲህ ደግሞ ራሳችሁ ሆናችሁ ኑሩ። እስኪ ሰው ልጅ ሰው ስራ አትሩጡ። Of ta'aatii jiraadhaa ijoolleen keenya, keessattuu ijoolleen Ortodoksii Oromoo kun jechuudha. Nama jala fiiguu dhiisaa. Luka lama qaba jettanii zaafii lama koruu hin dandeechan jechuudha. Of ta'aatii jiraadhaa. Sanas hin
ሁለት እግር አለኝ ተብሎ ለዛፍ ላይ አይወጣም። አንዴ ፕሮቴስታንት አንዴ ኦርቶዶክስ አይሆንም፣ አይሄድማ፣ አይሄድም። ወንድሞቼ ለሁለት ጌቶች መገዛት የለም አባቴ። ጨለማ ከብርሃን ጋር ህብረት የለውም። ስለዚህ አስተካክሉ። ወደ ሌላኛው ሰበር መረጃ ስንሸጋገር በሄዝቦላና በእስራኤል መካከል ከፍተኛ ጦርነት ተከፍቶ መሆኑ ይታወቃል። አሁንም ዙሩ ተካሯል። እንግዲህ የሄዝቦላዎች ወደ እስራኤል ከፍተኛ ጥቃት ፈጽመው ነበረ ታስታውሱ እንደሆነ። አሁን ደግሞ እስራኤላውያን ከፍተኛ ከፍተኛ ተኩስ ከፍተው፣ የአየር ጥቃት ከፍተው የሄዝቦላውን መሪ መግደላቸው ተሰምቷል ማለት ነው። እስቲ መረጃውን እናዳምጠው።
ሰበር መረጃ ተሰምቷል። የሂዝቦላው መሪ ሐሰን ናስረላ እስራኤል በወሰደችው የአየር ላይ ጥቃት በቤሩት መገደሉ ተሰምቷል። የአየር ላይ ጥቃቱን በቤሩት ከተማ እስራኤል በተለያዩ ቦታዎች ላይ ስትፈጽም ነበርም። ይህንን ተከትሎ የእስራኤል ጦር በኤክስ ገጹ ላይ እንዳስታወቀው ከሆነ የሂዝቦላን መሪ ሐሰን ናስረላን ገድያለሁ ብሏል። የሊባኖሱ ቡድን ሂዝቦላ እስካሁን ድረስ በጥቃቱ ዙሪያም የተናገረው ነገር የለም። የመሪው መገደል ግን ከፍተኛ የሆነ ትርጉም ያለው እንደሆነ የሚታወቅ ነው። ከሰኞ ጀምሮ እስራኤል በሊባኖስ እየወሰደችው ባለው ጥቃት እስካሁን ከ800 በላይ ሰዎች መገደላቸው ተሰምቷል። በዚህ
ሰማችሁት ነው። እስራኤል በሊባኖስ ላይ በወሰደችው እርምጃ ወደ 800 የሚያክል ሰው ተገድሏል። የኢትዮጵያን እንደምታዩት እንግዲህ ተመልከቱ፣ እያለቀሱ ድረሱልን እያሉ ነው የሚገኙት ማለት ነው። በሊባኖስ ከፍተኛ ጦርነት ተከፍቷል። ጦርነቱ ከፍቶ ሄዶ ወደ ቤሩትም ተሸጋግሯል ማለት ነው። ውድ የተከበራችሁ ተመልካቾቻችን በቤሩት ያላችሁ ኢትዮጵያን ጸሎት አድርጉላቸው። በጣም ኤምባሲውም በከፍተኛ ሁኔታ ሰርቶ ወደ ሀገር ላይ መመለስ ያለባቸው ከሆነ በሀገር ላይ እንዲመለሱ አስፈላጊውን እርምጃ እንዲወስድ እናሳስባለን ማለት ነው። በጣም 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 ከፍተኛ ጦርነት ነው የተከፈተ ያለው። እግዚአብሔር ከእናንተ ጋር ይሁን ነው የምለው እኔ፣ ከእናንተ ጋር ይሁን። አብርሃምና ሩታ ለሚባሉት ዩቲዩበሮች ይድረስልኝ። በመጀመሪያ ደረጃ የምትሰሩት ስራ ትክክል እንዳልሆነና ብዙዎቹ አስተማሪ እንዳልሆኑ ይታወቃል። ግን እኔ ለእናንተ መልካም ነገር እመኛለሁ። ማለቴ ዘር እስካልተነካችሁ ድረስ፣ ሰው እስካልሰደባችሁ ድረስ፣ በራሳችሁ ዛቢያነት እስከተንቀሳቀሳችሁ ድረስ እኔ እናንተ የሚመለከት ሰው ቢበዛ ምንም ችግር የለብኝም። መናገር የምፈልገው አንዳንድ ምቀኛ ሰዎችን ነው። ገብታችሁ ካልወደዳችሁ ካልፈለጋችሁ ገብታችሁ አለመከታተል፣ በቃ like አለማድረግ፣ subscribe አለማድረግ አንዱ መፍትሄ ነው እንጂ የልጁን እንደዚህ አይነት በጣም አስቀያሚ ቪዲዮዎች እየሰራችሁ social media ላይ እየተናገራችሁ በእግዚአብሔር ፍጥረት እየመጣችሁ እየቀለዳችሁ mood እያዛችሁ ይሄ እንደዚህ አይነት ነገር ወደ ቅናት ይሄዳል። ምቀኞች፣ ቅናተኞች ትባላላችሁ። እነሱ በራሳቸው ዛቢያ እናንተን ካልነኩ፣ ራስን ደፍረ አንተን መጥቶ ካልተናገሩ፣ መጥቶ አንተን እስካልነኩ ድረስ በራሳቸው ዛቢያ መንቀሳቀስ መብት አላቸው። ያንተ ግዴታ ምንድን ነው? ገብተህ አለማየት፣ ካልወደድካቸው like አለማድረግ ነው። አለቀ ደቀቀ እንጂ ገብተህ አይታቸው ሰድባቸው ትችለዋለህ? አትችለው። ስለዚህ የምነግረው ለምቀኞች እባካችሁ ካልተመቻችሁ አለመመልከት ነው እንጂ እንደዚህ አይነት ቪዲዮ ሰርታችሁ ሰውን ለመስበር አትሞክሩ። አባቴ አብርሃምና ሩታ ደግሞ ነገሩን መልካም ነገር አድርጉትና ወደ ቁም ነገር ቀይሩት። አንዳንዴም እናንተ ላይ መመጣ አለው ወይ የምዘምተውም ነገር አለ። ተስተካከሉ።